ሐሰን አልበስሪ የተባሉት ዓሊም አላህ ስራቸው ይውደድላቸውና አንድ ሰው ጠየቃቸው፣ ስለ ዱንያ ይግለጹልኝ፣ ስለ ዱንያ ይንገሩኝ አላቸው። ما أصف لك هذه الدار أولها بكاء وأوسطها عناء آخرها فناء حلالها حساب وحرامها عقاب አሉት ይባላል رضي الله عنه። ስለዚህ አገር ምን ልንገርህ ስለ ዱንያ። ዱንያ ማለት መጀመሪያዋ ለቅሶ ነው፣ መሐከሏ ድካም ነው፣ መጨረሻዋ ጥፋት ነው። ሐላል ብትሰራ ሂሳብ ነው፣ ሐራም ብትሰራ ደግሞ ቅጣት ነው። የውመል ቂያማ ጀነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ሲያናግሩ የነብዩን ቃል መስማት ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ሲያናግርህ የአላህን ቃል ስትሰማ፣ የነዛን ሑረል ኢኖች ድምጽ ስትሰማ፣ የነዛን የዛፎች ከወርቅና ከአልማዝ የተገነቡ ዛፎች የነሱ ዘፈን ስትሰማ ምንድነው የምታስበው አንተ? ለዛ ሰምተህ ታውቃለህ በሀያትህ? የለም። ምንድነው የሚለው አላህ? ወላ ኸጠረት ከዚህም አለፈና በአእምሮህ ውስጥ ውል ብሎብህ የማያውቅ ሐሳብህ መጥቶ የማያውቅ ነገር ነው ጀነት ማለት። መን ኸሽየ الرحمن بالغيب እነዛ ደግሞ አላህን በሩቅ የፈሩት ናቸው፣ ሳያዩት የተጠነቀቁለት ናቸው። ባዘዛቸው ትእዛዝ፣ በደረሳቸው ወህይ፣ በነብዩ በመጣላቸው መልእክት ብቻ ተቀብለው አላህን ሳያዩት ሳያውቁት ሳይመለከቱት የሙእሚኖች ትልቁና ልዩ መገለጫቸው የጀነት ሰዎች ትልቁ የደረጃ መታያቸው አላህን ሳያውቁት በገይብና ሳይመለከቱት በገይብ መገዛታቸው ነው።
الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ስለ ጀነት ብዙ ስንል ብዙ ስንናገር ብዙ ስናወራ ጀነት አላህ Subhanahu Wa Ta'ala ለባሮቿ መልካም መጨረሻ ያደረጋት ቦታ ስትሆን እንግዲህ መሸቀተ ለነፍስ ለነፍስያ ሊከብድ የሚችል ነገር ይኖራል። ነፍስያ ብዙ ጊዜ ዋጅባቶች ላይ ወይም አላህ ያዘዛቸው ግዴታዎች ላይ ያኒ ራሷን ሰብር አድርጋ ታግሳ መልካም ነገሮችን መስራት ሊከብዳት ይችላል። እንደዚሁም ደግሞ የከለከላቸው ነገሮች ላይ ከሙሐረማቶች ተከልክላ ትዕግስት አድርጋ ያንን ጠብቃ መጨረሻዋን ለማሳመር ሊከብዳት ይችላል። ነገር ግን አላህ Subhanahu Wa Ta'ala ደግሞ ጀነትንም ሲያዘጋጃት በእነዚህ ያኒ በመካሪህና በሸህዋ ሰዎች ለነፍስያቸው ሊከብዳቸው በሚችሉ ነገሮች እንደዚሁም ደግሞ በስሜታቸው ላይ ትልቅ መነሳሳት ሊያደርጉባቸው የሚችሉ ስሜት ውስጥ ሊያስገቧቸው በሚችሉ ነገሮች የተከበበች ናት። አላህ Subhanahu Wa Ta'ala ያኒ ጀነትን ሲፈጥራት ጀነትን ሲያዘጋጃት ምን እንደሆነ ሲገልጹ ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም ከአቡ ሁረይራ አላህ ስራቸው እንደላቸውና በተዘገበው ሐዲስ ላይ لما خلق الله الجنة والنار أرسل جبريل قال انظر إليها وإلى ما أعددت فيها لأهلها فجاء فنظر إليها وإلى ما أعد الله لأهلها فيها فرجع إليه فقال وإذتك لا يسمع بها أحد إلا دخلها فعمر بها فهفت فحجبت بالمكاره قال ارجع إليها فانظر إليها وإلى ما أعددت لأهلها فيها فرجع إليها فإذا هي قد حجبت بالمكاره فرجع إليه فقال وإذتك لقد خشيت ألا يدخلها أحد قال اذهب إلى النار فانظر إليها وإلى ما أعددت لأهلها فيها فجاء فنظر إليها وإلى ما أعد الله لأهلها فيها فإذا هي يركب بها بعضها بعضا فرجع فقال وعزتك لا يسمع بها أحد فيدخلوها فعمر وحجبت وحفت بالشهوات فرجع فقال وعزتك لقد خشيت ألا ينجو منها أحد إلا دخلها رواه أحمد والترمذي وصححه الألباني። እንግዲህ በዚህ ሐዲስ ላይ አላህ Subhanahu Wa Ta'ala መላእክቶችን ሲፈጥራቸው ከሰው የተለዩ ወይም ልዩ ባህሪ ያላቸው ፍጥረት አድርጓቸዋል። ለምን? የተፈጠሩት ከአንድ ነገር ነው፣ ከኑር ከብርሃን ነው። ስሜት አልባ አድርጓቸዋል። ስሜት አልባ ከመሆናቸው ጋር ምንም ነገር ሊያስደስታቸው ሊወሰውሳቸው፣ ምንም አይነት ነገር ሊያሳስባቸው ሊያስጨንቃቸው የሚችሉ ፍጥረት አይደሉም። የተፈጠሩት አላህን ብቻ ለመገዛት አላህ በሚፈልገው መንገድና ትእዛዝ ላይ ብቻ ለመገኘት ስለሆነ ከተፈጠሩበት ምድር እስከምትጠፋበት እስከ መጨረሻው ወቅት ድረስ አላህ በሚፈልገው ትእዛዝ ላይ ከማሳለፋቸው ጎን ለጎን የእነሱን ስሜት ሊያነቃንቅ ሊያነሳሳ የሚችል ነገር ካለመኖሩ ጋር አላህ Subhanahu Wa Ta'ala ጀነትን ከፈጠረ ጀሃነምን ከፈጠረ በኋላ ሰይድና ጅብሪልን ላከው። ምን አለው? ያ ጅብሪል انظر إليها وإلى ما أعددت لأهلها፣ ሂድና እስቲ ተመልከት ጅብሪል፣ ጀነትን ተመልከታት፣ እሳትን ተመልከት፣ ለባሮቼ ወይም ደግሞ ለመልካም ሰሪዎች እንዲሁም ደግሞ ጥፋት ሰርተው ለሚመጡ ሰዎች መጨረሻቸው ምን እንደተዘጋጀላቸው ተመልከት አለው። فجاء فنظر إليها وما أعد الله لأهلها፣ መጥቶ ተመለከተ ሰይድና ጅብሪል عليه السلام ለባሮቹ አላህ ምን እንዳዘጋጀ ሲመለከት ጀነትን ሳይ فقال وعزتك لا يسمع بها أحد إلا دخلها፣ ወላሂ በአንተ በክብርና በልዕልና ይሁንብህ ጌታዬ ስለ ጀነት ሰምቶ አንድ የሚቀር ሰው የለም ብሎ ሰይድና ጅብሪል መልስ ሰጠ። فعمر بها አላህ ስብሓነሁ ወተዓላ ትእዛዝ ሰጠ። ፈሁጅበት ቢልመካሪህ፣ ለሰዎች በሚከብዷቸው ለነፍስያቸው ሸክምና ከባድ በሚሆን ነገሮች እንድትከበብ አደረጋት አላህ ስብሓነሁ ወተዓላ። ለሁለተኛ ጊዜ ሰይድና ጅብሪልን ፈርጅዕ ፈንዙር ኢለይሃ፣ ሂድና ተመልከታት፣ ለባሮቼ ምን እንዳዘጋጀሁላቸው ተመልከት ሲላት ሰይድና ጅብሪል ዓለይሂ ሰላም መጥቶ ሲመለከታት ፈሑፈት ቢልመካሪህ፣ የሰዎች ነፍስያ ላይ የሰዎች ስሜት ላይ ከባድ በሚሆኑ መልካም ስራዎችና አላህ ባዘዛቸው ትእዛዞች ዙሪያዋን ወይም ለልቦቻቸው መሸቃ በሚሆኑ ነገሮች የከበደች ነገር ነበረች። ናም ሰዎች በነፍስያ ስሜታቸው ሲያዩት የሚያገኙት ነገር ይኖራል። ለምሳሌ ሰው ሌሊት ተነስቶ ሱብሒ ሰላትን በቀዝቃዛ ውሃ ታጥቦ መስገድ ምን ያህል ከባድ ሊሆንበት ይችላል? ነፍስያውን ሶብርና ትዕግስት ላልሰጠ ሰው ለሚጠላው ከዛ ከሞቀ ብርድ ልብሱ ተነስቶ ከሚወዳት ሚስቱ ተለይቶ ከሚወደው አልጋ ላይ ተነስቶ አላህ በሚፈልገው መንገድ ላይ መገኘት ውዱእ አድርጎ መስገድ ብቻ ሳይሆን ምናልባት ጀማዓ ሶላት ውጭ ወጥቶ ራሱን በተለያየ በብርድና መሸቃ ነገሮች አሳልፎ ሂዶ መገኘት በጣም ከባድ ሊሆን ይችላል። ስለዚህ ለዚህ ነው አላህ ቢልመካሪህ ለሰዎች ነፍስያ ከባድ በሆነች ነገር እንድትከበብ ያደረጋት። ጅብሪልም መጥቶ ዓለይሂ ሰላም ይህንን ሲመለከት فحجبت بالمكاره فرجع إليها فقال وعزتك لقد خشيت ألا يدخلها أحد። ያን ሲመለከት ጌታዬ እኔ ሰጋሁ እንደው ይህንን መካሪሆችን እነዚህን ከባድና ነፍስያ ጣጣ የሆኑ ነገሮችን ተሻግሮ አንተ በምትፈልገው ትእዛዝ ላይ ተገኝቶ እዚህ ጀነት ላይ የሚገባ ሰው አለ ብዬ ለማሰብ ጨነቀኝና ከባድ የሆነ መሰለኝ። ወላሂ እሷ ጋር ጥቂቶች ካልሆኑ እንጂ ሊገቧት አይችሉም ብሎ መልስ ሰጠ ይላል ሰይድና ጅብሪል ዓለይሂ ሰላም። አላህ ስብሓነሁ ወተዓላ ወደ ጀሃነም ደግሞ ላከው። ቃል اذهب إلى النار فانظر إليها وإلى ما أعددت لأهلها፣ ሂድና ጀሃነምን ተመልከታት፣ ያኒ ለባሮቿ ወይም ደግሞ የኔን ትእዛዝ ሲጥሱ መመሪያዬን ሲያልፉ እችን ጀነትን ሳይፈልጉ ሳይናፍቁ ሳይከጅሉ እስከ መልካም ስራዎች ራሳቸውን አርቀው በመጥፎ ስራ ላይ ሲገኙ የነበሩ ሰዎችን ምን እንደተዘጋጀላቸው ጀሃነምን ሂዶ ሲመለከታት ሰይድና ጅብሪል አንዱ በአንዱ ላይ የተጨናነቀ ተደራርበው ሲያዩት አስከፊ የሆነ ገጽታ በውስጧ ላይ የሰዎችን መሸቃና መከራ ሲመለከት ሰይድና ጅብሪል ተመልሶ መጣ። فقال وعزتك لا يسمع بها أحد فيدخلها፣ ስለ ጀሃነም ሰምቶ መቼም ፈልጎ ጀሃነም የሚገባ አንዳች ሰው አይኖርም ያ ረብ ጌታ ያለ የዚችን ቦታ አስከፊነት፣ የዚችን ቦታ መከራ፣ የዚችን ቦታ ክብደት፣ የዚችን ቦታ ቅጣት አሳማሚነትና ትልቅ ነገር ሰምቶ ጀሃነም የሚገባ ሰው የለም። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም እኔ ልክ እንደምንድነው ምሳሌ ያሉት ረሱሉ ሰለላሁ ዐለይሂ ወሰለም፣ ልክ ሰዎች አረቦች ጉድጓድ ቆፍረው የሚጠብሱበት ቦታ አለ። እዛ ላይ ተቀምጠው የእሳት ራት የሆኑ በራሪዎች እንዳይገቡ አንዱ ሰው ማራገቢያ ይዞ ይከላከላል። እኔ ምሳሌ እንደዛ ነኝ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። እናንተ እሳት እንዳትገቡ ዳር ላይ ተቀምጬ እከላከላለሁ፣ እምቢ ያላችሁ እያመለጣችሁ ትገባላችሁ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ለዚህም ነው ጀሃነም ማንም አይገባም እምቢ ያለ ሰው ቢሆን እንጂ ያሉት። ኢዘን የጀሃነምን አስከፊነት የጀሃነምን ክብደት የሰሙ ሰዎች የጀነትን ውድነት የጀነትን ውብነት የጀነትን ትልቅነትና ከባድ አገርነት የሰሙ ሰዎች ከጀነት አይርቁም። እነዚህም ሰዎች ደግሞ ጀሃነም አይገቡም። አላህ ስብሓነሁ ወተዓላ ምን አደረገው? አሁንም ሰይድና ጅብሪል ዓለይሂ ሰላም እንደገና እንዲመለስ አዘዘ። እሷም ፈሑፈት ቢሸሐዋት፣ ሰዎች ስሜታቸው ላይ ብርቅ ሆኖ የሚታዩባቸው ለጥቂት ለዛ ወይም ደግሞ ለጊዜያዊ ደስታ ብለው የሚወድቁባቸው ነገሮች ዙሪያ እንድትከበብ አደረገው። ሰው በአይኑ ተመቶ ማድረግ ይፈልጋል። የሆነ ነገርን ሐራም ነገርን አይቶ መደሰት ይፈልጋል። በጆሮው የሆነ ነገርን ሰምቶ መርካት ይፈልጋል። ሐራም ነገርን ሰምቶ በምላሱ ሐራም ነገርን ተናግሮ መደሰት ይፈልጋል። ሸሐዋት ስሜቱን በማስተናገድ ፍላጎቱ ላይ በመገኘት ኢዘን በእነዚህ ነገሮች እንድትከበብ አደረጋት ጀሃነምን። አላህ ስብሓነሁ ወተዓላ ፈዐመረ አን የርጅዕ፣ አሁንም ለሁለተኛ ጊዜ ሰይድና ጅብሪል ዓለይሂ ሰላም እንዲመለስ አዘዘው። ፈረጀዐ ፈቃለ ወኢዘቲክ ለቀድ ኸሺቱ አላ የንጁ ሚንሃ አሐደን ኢላ ደኸለሃ፣ ወላሂ እኔ ሰግቻለሁ ጌታዬ፣ ጂን ጀሃነም ማንም ነጃ ሊወጣባት የሚችለው አንድም ሰው ከእሷ ነፃ ይወጣል ብዬ ለማሰብ አልቻልኩም ነበር ያለው ሰይድና ጅብሪል ዓለይሂ ሰላም። ኢዘን እዚህ ሐዲስ ላይ በጣም ብዙ ነገር ያስጠቅሙናል ረሱሉላህ ሰለላሁ ዐለይሂ ወሰለም። ሐዲሱ እንደተገለጸው ኢማሙ አሕመድና ትርሚዚ የዘገቡት አልባኒ ፊ ሰሒህ አልጃሚዕ ወይም ጃሚዕ ሰሒህ ላይ ሶሒህ ያደረጉት ሐዲስ ነው። ይህ ሐዲስ ላይ ምንድነው የሚያሳየን? ጅብሪል ዓለይሂ ሰላም መላኢካ ከመሆኑ ስሜት አልባ ከመሆኑ ጋር የሚያስደስተው የሚያስደግጠው ነገር ካለመኖሩ ጋር ግን ምን ሆኖ ነው የተገኘው እዚህ ቦታ ላይ? ሐቂቃ የዚህ የጀሃነም የጀነት ውብነት የጀነት የምታምር ቦታነት ለጅብሪል ዓለይሂ ሰላምን እንኳን ማርከው ከዚህ ቦታ ስለ ጀነት ሰምቶ የሚቀር የለም ነው ያለው። የጀሃነም አስከፊነት አይቶ ደግሞ ሐቂቃ የጀሃነምን አስከፊነት ሰምተው ወደው ፈልገው ጀሃነም የሚመጡ አንዳች ሰዎች አይኖሩም። በሻዋ ለጊዜያዊ ጥቅም ለጊዜያዊ ስሜት ብለው እችን ዘላለማዊና መጨረሻዋ የተስተካከለችን ጀነትን ልፏት እንደማይመጡት ነበር ሰይድና ጅብሪል ዓለይሂ ሰላም ለአላህ ስብሓነሁ ወተዓላ መልስ የሰጠው። ከዚህ በመነሳት እንደምናየው በአሁኑ ሰዓት ላይ ዙሪያችን የተከበብናቸው ነገሮች መልካም ስራ የከበደበት፣ ሸር ስራ አይኑን አፍጥጦ የመጣበትና ለሰዎች ክፍት የሆነበት፣ በቀላል ነገር የሚያገኙት የሆነበት ወቅት ላይ ደርሰናል። ናም ሐላል ነገር ሲባል ይከብዳል። ለምን? አጅር የሚገኝበት ነገር ነው። ለምን? ውጤት የሚገኝበት ነገር ነው። ለምን? መጨረሻን የሚያስተካክል የሚያሳምር ነገር ነው። ለምን? ጀነትን የሚያወርስ ነገር ነውና እንዲሁ በቀላል አይገኝም። ልፋት ይፈልጋል፣ ትግል ይፈልጋል፣ የተለያዩ ያኒ መስዋዕትነትን ሊፈልግ ይችላል። ሀያታችን ላይ መስዋዕት ካልከፈልንባት፣ ስሜታችንን ለጥቂት ጊዜ መቆጣጠር ካልቻልናትና አላህ በሚፈልገው መንገድ ላይ ካልተገኘንባት እችን ጀነት ማግኘት ከባድ እንደሆነ ነው የምናስበው የምናገኘው። ስለዚህ ሁልጊዜ ሰዎች ጀነት ሊያመልጣቸው የሚችለው ስሜታቸውን በመከተል፣ ጊዜያዊ ሻህዋን በማስተናገድ፣ የጊዜያዊ ፍላጎትን ላይ በማሳለፍ ስለሆነ ሐቂቃ እኛ እነዚህን ጊዜያዊ ፍላጎቶች ለደቂቃ ሻህዋ፣ ለደቂቃ ስሜት፣ ባለፈውም ቀደም ብለን እንደገለጽነው ለደቂቃ ስሜት ሲሉ ሰዎች ያንን ትልቅና ዘላለማዊ ሀገር ማጣቱ የማይቀር ስለሆነ ሐቂቃ ራሳችን ላይ ሶብር አድርገን፣ ትዕግስት አድርገን፣ ጥቂት ጊዜያቶች ወደ አላህ ተቃርበን፣ አላህን ፈርተን ተጠንቅቀን እዚህ ቦታ ላይ ለመውረስ ጀነት አላህ ካዘጋጀላቸው ሰዎች ለመሆን ራሳችንን ዝግጁ ማድረግ የግድ ይለናል። يا إخوة الإيمان፣ ሐቂቀተን ጀነትን ያልፈለጉ ሰዎች መጨረሻቸው ጀሃነም ነው። ጀሃነም ላይ የተዘጋጁ ሰዎች ደግሞ ምን አይነት አስከፊ መጨረሻ ይጠብቃቸዋል፣ ምን አይነት አስከፊ የእሳት ጉድኝት ይኖራቸዋል ብለን ስናስብ ሐቂቃ የሰው ልጅ ሊሸከመው ከሚችል፣ ለዚህም ነው ዑለማዎቻችን ምን ይላሉ? ወላሂ ይላሉ፣ ስራችን ጀነት የሚያስገባ ስራ አይደለም። ያኒ ሰውነታችንን ስናይ ደግሞ በአላህ ስብሐነሁ ወተዓላ ቅጣት አንጻር የጀሃነምን ቅጣት መቋቋም የሚችል ሰውነት የለንም። እንዴት ብለን ነው ነገ መጨረሻችን ልናስተካክል ጥረት የምናደርገው? ሰው ሊሰጋ፣ ሊፈራ፣ ሊጨነቅ ይገባዋል። አላህ ስብሐነሁ ወተዓላ በቁርአን ላይ ሲገልጽ ምን ይላል? وأزلفت الجنة للمتقين غير بعيد هذا ما توعدون لكل أواب حفيظ من خشي الرحمن بالغيب وجاء بقلب منيب ادخلوها بسلام ذلك يوم الخلود لهم فيها ما يشاءون فيها ولدينا مزيد ይላል አላህ ስብሐነሁ ወተዓላ። وأزلفت الجنة للمتقين غير بعيد። አሁንም ቀደም ብለን ለማስታወስ እንደሞከርነው ጀነት አላህ ያዘጋጃት ለመልካም ባሮቹ ነው። መልካም ስራን እየሰሩ ለሚያሳልፉ፣ ራሳቸውን ከስሜታቸው ጠብቀው ለሚንቀሳቀሱ ሰዎች ነው አላህ ስብሐነሁ ወተዓላ ያዘጋጃት። وأزلفت الجنة للمتقين غير بعيد፣ ጀነት ተዘጋጃለች ወይ قربت፣ أزلفت ይላል አላህ፣ ትቀረባለች፣ ለነሱ ትዘጋጅላቸዋለች፣ ትዋብላቸዋለች፣ ታምርላቸዋለች። غير بعيد፣ ለነዛ አላህን ለሚፈሩ ሰዎች ጀነት ሩቅ አይደለችም። هذا ما توعدون لكل أواب حفيظ፣ ይህች ናት ቃል የተገባችሁላችሁ፣ ቀጠሮ የተሰጠቻችሁ። ያኒ እነዛ أواب أي رجاع ማለት ነው። ወንጀል ሰርተው በወንጀላቸው የማይዘወትሩ ሰው ናቸው። ጥፋት ላይ ሊወድቁ ይችላሉ። ሰው ናቸው። ከአላህ ትእዛዝ ውጭ ሊወጡ ይችላሉ። ሰው ናቸው። የተለያየ ስሜትን ሊያስተናግዱ ይችላሉ። ነገር ግን የሰውነታቸው ስሜት ላይ ዘውትረውና ቆይተው ሳይገኙ ወደ አላህ ተመልሰው ለአላህ ይቅርታን ጠይቀው ምህረትን ፈልገው ነገ መጨረሻቸው እንዲያምርላቸው ጀነትን እንዲወርሱ ከጀሃነም እንዲጠበቁ የተመለሱ ሰዎች ሐፊዝ። ሁለተኛ ደግሞ ራሳቸውን የጠበቁ ሰዎች፣ ከስሜታቸው ነፃ የወጡ፣ ነፍስያቸውን የገደቡ፣ ተይ ብለው የያዟት ነፍስያቸውን፣ የነፍስያቸው የበላይ የሆኑ ሰዎች። ዛሬ ትልቁ ችግራችን የነፍስያ ባሪያ ሆነን፣ የስሜት ባሪያ ሆነን ስሜታችንን ተከተልናት። ነገር ግን አደጋው የከፋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደገለጹት تعس عبد الدينار تعس عبد الدرهم፣ ያኒ የገንዘብ፣ የብር፣ የወርቅ፣ የጌጣጌጥ፣ የስሜት ባሪያ ጠፉ፣ تعس وانتكس እያሉ ከሰሩ፣ ጠፉ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። إذن እነዛ ግን ስሜታቸውን ገድበው ويحك يا نفسي፣ ነፍሴ ምን ይሻልሻል፣ የቱ ነው የሚበጅሽ፣ ራስሽን ብታውቂ ይሻልሻል፣ መጨረሻሽን ብታሳምር ይሻልሻል እያሉ የሚለፉላት ሰዎች ናቸው። አላህ أواب وحفيظ ይላቸዋል። من خشي الرحمن بالغيب፣ እነዛ ደግሞ አላህን በሩቅ የፈሩት ናቸው፣ ሳያዩት የተጠነቀቁለት ናቸው። ባዘዛቸው ትእዛዝ፣ በደረሳቸው ወሕይ፣ በነቢዩ በመጣላቸው መልእክት ብቻ ተቀብለው አላህን ሳያዩት፣ ሳያውቁት፣ ሳይመለከቱት የሙእሚኖች ትልቁና ልዩ መገለጫቸው፣ የጀነት ሰዎች ትልቁ የደረጃ መታያቸው አላህን ሳያውቁት በገይብና ሳይመለከቱት በገይብ መገዛታቸው ነው። ስለዚህ አላህ እነዛን ረሕማንን በገይብ በሩቁ የተጠነቀቁትና የፈሩት ሰዎች وجاء بقلب منيب፣ ሰው ናቸው፣ ስህተት ላይ መውደቃቸው አይቀርም። ግን ምንድን ነው ሁልጊዜ ነፍስያቸው፣ ልባቸው፣ ቀልባቸው በምን የተንጠለጠለች ናት? أواب رجاع፣ በመመለስ ወደ አላህ በመቻኮል ወያኒ በመልፋት ሀያታቸውን إني عجلت ربي إليك لترضى፣ ሰይድና ሙሳ ዓለይሂ ሰላም ጌታዬ እኔ ወደ አንተ ተቻኮልኩ ያንተን ውዴታ ለማግኘት፣ መጨረሻዬን ለማስተካከል هكذا كان يقولون። إذن منيب ናቸው፣ ተመላሾች ናቸው። ادخلوها بسلام ይላቸዋል አላህ ስብሓነሁ ወተዓላ خالق الكون።
ግቡ፣ ዛሬ እናንተ በሰላም የጀነት ተጋባዦች፣ የጀነት ታላላቅ እንግዶች፣ የጀነት መልካም ባሪያዎች፣ ጀነትን አሳማሪዎች ናችሁ እናንተ። ذلك يوم الخلود፣ አብሽሩ፣ አትስጉ፣ አትጨነቁ። በዛች አጭር እድሜ ባላት ዱንያ ሐያት ላይ ስታሳልፉ ለአጭር እድሜ ስትሉ ሳትታለሉ፣ ሳትሸወዱ፣ ነገሮች ሳያጭበረብሯችሁ፣ ሳያታላችሁ፣ ዱንያ ጠልፋ ሳትጥላችሁ፣ የነፍስያ ባሪያ ሳትሆኑ ያኒ ሶብር አድርጋችሁ ትዕግስት አድርጋችሁ በእኛ መንገድ ላይ ተገኝታችኋልና ذلك يوم الخلود እንደ ዱንያ 50 ዓመት 60 ዓመት ኑራችሁ እንደተዋችሁት ነዒም ሳይሆን ዘላለማዊ የሆነ የማትቋረጥ ጸጋ ለእናንተ የምትወርሷት ስትሆኑ ግባት። لهم ما يشاءون فيها ولدينا مزيد። አብሽሩ፣ ዱንያ ላይ ስሜታችሁን ገታችኋል ለእኛ ስትሉ፣ አብሽሩ፣ ራሳችሁን እኛ በምንፈልገው መንገድ ላይ ለማስገኘት ራሳችሁን ከተለያየ ነገር ውስጥ አርቃችኋል። ከሪባው ስትሸሹ፣ ከዚናው ስትሸሹ፣ ከኸምር ስትርቁ፣ በዱንያ ላይ ስሜታችሁን ያስደስታል ከሚባሉት ነገሮች ሁሉ ራሳችሁን ስታሸሹ ምንን ፈልጋችሁ ነው? ናም የአላህን ውዴታ ከጅላችሁ መጨረሻችሁን ለማሳመር አስባችሁ ነውና ዱንያ ላይ ተከልክላችኋል። لهم ما يشاءون فيها፣ ዛሬ ግን የምትከለከሉት ነገር የለም ይላል አላህ Subhanahu Wa Ta'ala። በውስጧ ሁሉ ነገር ለእናንተ ተዘጋጅቶላችኋል። ኸምሩም ለዘተ ሊሻሪቢን የሆነች ቀላል የሆነች የምትጣፍጥ የሆነች ተጠጥታ የማትጠገብ ምንም አይነት የውስጥ ስካርና መበላሸትን የማታመጣ፣ ነገር ግን ዱንያ ላይ ኸምርን የጠጡ ስሜታቸውን ያልተቆጣጠሩ ሰዎች የጀነትን ኸምር አያገኛቱም። ما يشاءون فيها ولدينا مزيد። በዚህ ብቻ አያበቃም፣ ደግሞ ለእናንተ ሌላም ጭማሪያችሁ ቀደም ብለን ባለፈው ሐዲሶች ላይ እንደገለጽነውና እንዳሳሰብነው መዚድ ብሎ አላህ የገለጸው ነገር የአላህ ነዘር ረብ Subhanahu Wa Ta'ala የጀነት ሰዎች ከምንም ነገር በላይ የሚረኩበት፣ ውስጣቸው የምትረጋጋበት፣ ሰላም ደስታን የሚያገኙበት አላህን ማየት ነው፣ አላህን መመልከት ነውና ያ ለእናንተ ተዘጋጅቶላችኋል እያለ አላህ Subhanahu Wa Ta'ala ይገልጽላችኋል። ስለዚህ أخوات الإيمان እህቶች ወንድሞች፣ ሐቂቃ የሚጠብቀን ሀገር የተቅዋ ራሳችንን ገንብተን ልንሄድበት የምንችልበት ሀገር መሆኑን አውቀን ራሳችንን ልንጠብቅ ይገባል። ለዚህ ነው ረሱሉ ሰለዋቱላህ ዐለይሂ ወሰለም ተጠይቀው سئل رسول الله أكثر ما يدخل الجنة التقوى الله وحسن الخلق ነው ያሉት። ብዙ ጀነት የሚገቡ ሰዎች እነማን ናቸው ተብለው ሲጠየቁ ነቢያችን ሰለላሁ ዐለይሂ ወሰለም አላህን የፈሩና መልካም ስነ ምግባር ያላቸው ሰዎች፣ ባህሪያቸውን አላህ በሚፈልገው መንገድ ላይ ያስገኙ ሰዎች ናቸው እነዛ ሰዎች አሉት። ስለዚህ ባህሪዎቻችን እውነት ሐቂቃ አላህን ፈርተን አላህን ተጠንቅቀን አላህ በሚፈልገው መንገድ ላይ ተገኝተናል የሚለው ነገር ሁሉንም ሊያሳስብ ሊያስጨንቅ የሚገባ ጉዳይ ነው። ባህሪ ሲባል እውነት ተናጋሪዎች ነን፣ ሐቅ ላይ ተገኞች ነን፣ ምላሳችንን ከውሸት ቆጥበናል፣ ጆሮችንን ከሐሜት አርቀናል፣ ሰዎች ላይ ምላሳችንን ከመዘርጋት ተቆጥበናል፣ የሰዎችን ገንዘብ ተጠብቀናል። በተለያዩ ሙሐረማቶች አስከፊ የሆኑ ገጽታዎች ማህበረሰቡ ላይ የእርስ በርስን ግጭት፣ ፍጭት፣ አለመግባባት የሚያመጡ ከስነ ምግባር አስከፊ ገጽታዎች ራሳችንን አርቀን ከሆነ ሁስነል ኹሉቅ ባህሪያቸውን ያሳመሩ ሰዎች መጨረሻቸው ያምርላቸዋል። እነዛ ባህሪያቸውን የሚያሳምሩ ሰዎች ደግሞ ነገ ጧት አላህ ፊት የሚጠብቃቸውን አስከፊ ገጽታ አስከፊ መጨረሻ ለመራቅ አስበው ጀነትን ከጅለው ነውና እነዛ ሰዎች መልካም መጨረሻ እንዳላቸው ይገልጻሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ያኒ ሐቂቀተን ኢኽወተል ኢማን እኛም ልናስብ ልንጨነቅለት የሚገባው ጉዳይ ዛሬ አላህን ፈርተን ዛሬ ባህሪያችንን አሳምረን የዚችን መልካም ሀገር መጨረሻ ለመውረስ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጀነት ሐቂቀተን ከባድ ሀገር እንዳልሆነች፣ ሩቅ እንዳልሆነች፣ ለሚያስቧት፣ ለሚመኟት፣ ለሚፈልጓት ጥቂት ስራዎችን ሰርተው የሚወርሷት ሀገር መሆኗን ሲገልጹ ረሱሉላህ ሰለላሁ ዐለይሂ ወሰለም وفي الحديث عن علي بن أبي طالب رضي الله عنه عن رسول الله صلوات الله عليه وسلم إن في الجنة لغرفا يرى ظهيرها من بطونها وبطونها من ظهورها. فقام الأعرابي فقال يا رسول الله لمن هذه يا رسول الله، لمن هي يا رسول الله؟ فقال لمن طيب الكلام، لمن طيب الكلام وأطعم الطعام وأدام الصيام وصلى بالليل والناس نيام، كما رواه الترمذي وصححه الألباني رضي الله عنهما. ምን ይላሉ ሰይድና ረሱሉላህ አሊ ብን አቡ ጣሊብ ከነቢዩ ይዘው በዘገቡት ሐዲስ ላይ إن في الجنة لغرفا يرى ظهورها من بطونها፣ ከውጭ ውስጧ የምትታይ አንድ ልዩ የሆነች ቤት ጀነት ላይ ያለች ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ከውጭ ነው ሰዎች ውስጥ ያለውን ጸጋ ውስጥ ያለውን ውድና ውብ ነገር የሚያዩባት፣ ከውስጥም ሆነው ውጭ ያለውን የሚመለከቱባት የሆነች ጀነት ላይ ቤት አለች አሉ። ይህን ሲናገሩ አንድ አዕራቢ የገጠር ሰው ተነሳና ያ ረሱላላህ ሊመን ለማን ነው ይሄ ቦታ የተዘጋጀው? ለማን ናት ይህችን ቤት አላህ ያዘጋጃት ሲላቸው ቃለ ሊመን ጠየበ ልከላም፣ ንግግርን ላሳመሩ፣ መልካምነት እንደተናገሩ፣ አላህን ፈርተው የሚናገሩትን ነገር ለወሰኑ ሰዎች፣ ሐቂቃ በምንናገርበት ንግግር እናተርፍበታለን ወይ እንከስርለታለን ብለው ያሰቡ ሰዎች፣ ፊማ ላይ አይኔ ራሳቸውን ያራቁ ሰዎች፣ የሚናገሩት ንግግር ወይ ንግግራቸው አላህን ኢርዳእ ለማድረግ ነው ወይ ደግሞ ከአላህ ቁጣ ለመራቅ ነውና የሚናገሩት ሐቅን እንጂ አይናገሩም፣ መልካም ነገርን እንጂ አያመላክቱም፣ ወደ ጥሩ ነገር እንጂ አይሄዱም፣ ወይ ለዱንያ ወይ ለአኽራ የሚበጃቸው ነገር ላይ እንጂ አይገኙም። እነዚህን ሰዎች ረሱል አላህ ስብሓነ ወተዓላ ከመጥፎ ንግግር፣ ከዛዛታ ወሬ የራቁ፣ ሰዎችን ከማማት፣ የሰዎችን ስም ከማንሳት፣ ከመጥፎ ነገሮች የሸሹ የሆኑ ሰዎች፣ طيب الكلام የንግግርን ውብነት ማማር፣ وأطعم الطعام እንደዚሁም ደግሞ ኸይርን ፈልገው መጨረሻቸው እንዲያምርላቸው አስበው ለተቸገሩ ሰዎች ያበሉ ያጠጡ መልካም ነገርን ያደረጉ ሰዎች፣ وأدام الصيام ጾምን የዘወተሩ ሰዎች፣ ራሳቸውን ከአኸራ ዘላለማዊ የሆነች ከመጠማት ለመራቅ ያችን ሐውድን ለማግኘት ከከውሰር ዘምዘምና ከከውሰር መጠጥና ወንዝ ለመጠጣት አላህ ያዘጋጀላቸውን የወተትና የኸምር ግብዣ ለመጋበዝ ራሳቸውን ዛሬ በውሃ ጥም በዱንያ ጥም ራሳቸውን ያዘጋጁ ሰዎች፣ ብዙ ጊዜያቸውን በጾም ያሳለፉ ሰዎች።